ሰላም ጤና ይስጥልን። ውድና እየተከበራችሁ ውድ ቤተሰቦች እንዴት ናቸው? አማን ናቸው? እኔ አለሁ እግዚአብሔር ይመስገን። እነዚህ ልጆቹ ሚዲያ ላይ እኔ ምን እንጃ ቃል የለም ማውራትም አልፈልግም። ነገር ግን ግዴታ ተናገሪ አላችሁ። ማናገር ከሆነ እናግራለሁ ዛሬ ማለት ነው። ደግሞ እንዳትቀየሙኝ። አብርሽና ሩታ እንዳልተጣሉ ሙሉ መረጃ ሰምተናል። ከፈለጋችሁ record ኡን አስገባለሁ። ከፈለጋችሁ record ኡን እነሱ አንድ ላይ እንደምኖሩ record ኡን ማስገባት እችላለሁ። ነገር ግን እመኑ፣ ሩታና አብርሽ አልተጣሉም። ሁለተኛ ደረጃ ደግሞ ሩታ እርጉዝ እንዳልሆነች ሸዋዬ በደንብ ታውቃለች። ሩታ እርጉዝ እንዳልሆነች ሸዋዬ በደንብ ታውቃለች። ትግስት በደንብ ታውቃለች። ዘዶ በደንብ ታውቃለች። አንድ በ YouTuber በ YouTube ላይ አብርሽ ነው የምትሳደበው ነው የምታሰብስባ ጓደኞቹን ሰብስባ አብርሽ ነው የምትሳደበው። ቲክቶክ ላይ መታ ሩታ ነው የምትሰድበው፣ ዘዶ ማለት ነው። ሁለተኛ ደግሞ ሩታ የምትባል ልጅ ኢትዮጵያ አሁን ገብተሻል። ሩታ የምትባል ልጅ ሩታ እርጉዝ እንዳልሆነች በደንብ እናውቃለን፣ ታውቃላችሁ። ሩታ እርጉዝ አይደለሽም ብለሽ የተናገረሽው በአንደበትሽ ሩታዬ፣ አንቺ የተናገረው record ወደኛ መጥቷል፣ ደርሶናል። ግን ማውራት ማስገባት ከፈለገን እናስገባለን። ሶስተኛ ደረጃ ደግሞ ዋና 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 ሸዋዬ በደንብ ታውቂያለሽ። በደንብ የሚስኪኖቹ ገንዘብ እየሰበሰበሽ፣ የምንም ማታውቁ ልጆቹ ገንዘብ እየሰበሰበሽ የሩታ የላከሽ፣ ዘዶ ደግሞ ለሩታ ትላንትና ይሄ ምንድን አሉ baby shower ብላችሁ የተሰበሰበ ገንዘቡ የት የቀራ? ዘዶ ጋር ነው ቀራ። ግማሹ ዘዶ ጋር ቀራ፣ ግማሹ በአብርሽ account ላይ ገባ። ግማሹ ዘዶ ጋር ቀራ፣ ግማሹ በአብርሽ account ላይ ገባ። በዛ ጦርነት ተፈጥሯል። ሙሉ መረጃ እኛ ሰምታ እናንተ group ላይ እናንተ group ውስጥ ያለ ሰው ከኛ ጋር እንዳለ እናንተ አታውቁም። ሙሉ መረጃ ወደኛ ጋር መጥቷል። ሶስተኛ ደረጃ ደግሞ እናንተ ከዚህ ሩታሲ ለሩታ የህፃኑ ልብስ፣ የሻይ ማጠጪያ፣ የገንፎ መበያ፣ ስኳር ምናምን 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 ብላችሁ እናንተ የላካችሁ ነገር ሁሉ የት ቀራ? ቦሌ ቆሻሻ ላይ ተጣለ። ሁሉም እናንተ የላካችሁ እቃው ሁሉም ቆሻሻ ላይ ተጣለ። መርዝ ሊሆን ይችላል ተብሎ ሁሉም ነገር በቆሻሻ ተጣለ። እሱን አንድ መረጃ በሉ። ሁለተኛ ደግሞ ለህፃን ሴት ይሁን ወንድ ይሁን የሚወለደው ልጅ አታቅ አናቅም ብላችሁ ልብስ ገዝታችሁ፣ ጫማ ገዝታችሁ፣ ለሩታ ሻውር ማውጭም ሻውር ገብታ ጥባ ስትወጣ የምትለብሰው ብላችሁ የተገዛችሁ ልብስ ሁሉም ነገር ወደኛ ጋር ከነ ቪዲዮ ከነ ፎቶ መጥቷል። ገብታችኋላ መጥቷል። ነገር ግን ሩታ ልጆቹ አዲስ አበባ ገብቶ በኋላ ስደውል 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 ስልኳ አታነሳም። ስደውል ስደውል ስልክ አታነሳም። ስደውል ስደውል ስልክ አታነሳም። ከዛ በኋላ ምን ሆኑ? አልጋ ቤት አድሮ፣ በፈጣሪ ስም አልጋ ቤት አድሮ ስልክ አላነሳም ስትል ሰዓት ማግኘት ፈልጋ አናገኘም አንገናኝም ብላ እናንተ ማግኘት አልፈልግም ስትል ሰዓት ለምኖ እግር ላይ ወርቆ ያንቺ የተላከ እቃ አለ፣ ከዱባይ ላንቺ የመጣ እቃ አለ ተብላ ከዛ በሌላ ሰው ስልክ comment ጽፎ፣ እንግዲህ በሌላ ሰው ስልክ comment ጽፎ በዛኛው ስልክ block ካደረገቻቸው፣ የራሳቸው ስልክ ላይ block ካደረገች በኋላ በሌላ ሰው ስልክ save አድርጎ እቃው ፎቶ አንስቶ ወደ ሩታ ተላከ። ከዛ በኋላ የት ናቸው ስትል እንደዚህ አይነት ቦታ ነው አለው ስሉ ሰዓት እስከ እነሱ ያሉ ከተማ የእነሱ ማለት ያሉ ሆቴል ላይ ድረስ ሩታ መጣች። ሩታ ከመጣች በኋላ ወደ ቤት ውሰጅ ስትል አልወስድም፣ ከወሰድኩኝ አብርሽ ይገለኛል። አብርሽ አንድ ሰው እኔ ጋር እንዳታመጪ ወደ ቤቴ፣ አንድ ሰው ከቤተሰቦቼ ውጪ ወደ ቤቴ አንድ ሰው እንዳያውቅ፣ አንድ ሰው ካወቁ እኔ ገዳይ ነኝ። ለምን እኔ ይገለኛሉ? እኛ የሰው ገንዘብ አጨርብርበን የበለን ያለ ነው ብሎ ቤቱ እንደከለከለ ሙሉ record እኛ ጋር መጥቷል። ሩታና አብርሽ እንዳልተጣሉ፣ ሩታና አብርሽ ስራና ስራ ብቻ እንደሆነ ይሄን በደንብ እናውቃለን። ለምንድን ነው እዚህ ጋር የምትዋሹት? ለምንድን ነው አብርሽ ህዝብ እንደዚህ የምትስወሳበው? ለምን አንድ ሰው ሩታን ይሰድባል፣ አንድ ሰው አንተን ይሰድባል፣ አንድ ሰው አንተን ይሞግሳል፣ አንድ ሰው ሩታን ይሞግሳል። ህይወት ከሆነ እንደዚህ ለምን ታቆሽሻለህ አብርሽ? የምር ህይወት ከሆነ ለአንተ ህይወትና ህይወት ከሆነ ለምን ህይወትን ታቆሽሻለህ? ልጅቷ እንደዚህ ለምን ታቆሽሻለህ? አንተም እንደዚህ ለምን ትቆሽሻለህ? ያንተ አንተን ይሞግሳል፣ የሩታን ሩታን ይሞግሳል። ነገ ይሄ የእናንተ ህይወት እንዴት ነው?
እቺ ልጅ ዛሬ እርጉዝ አይደለችም፣ እርጉዝ ናት ብላችሁ የምትታለሉት ህዝቡ ነገ ምንድን ነው የተወለደ ልጅ ወዴት ሄዷል ብለህ ነው የምትናገረው? ተቀበረ ብለህ ነው የምትናገረው? ሞቷል ብለህ ነው የምትናገረው? እንደዚህ አይነት ድራማ ውስጥ ለምን ትገባላችሁ? ሌላ እናንተ የሚሰራው idea አጣችሁ። እንደዚህ አይነት ስራ በጣም ፈጣሪም አይወድም፣ ሰው አይወድም። ለምን ትዋሻላችሁ? አብርሽ የምር የምን በጣም ይደብራል። ከዚህ ህይወት ውስጥ ውጣ። ከዚህ ህይወት ውስጥ ውጣ። ደግሞ ያልተለየው ህይወት ልትለይ ነው፣ ፖሊስ ጣቢያ ልሄድ ነው፣ ፍርድ ቤት ልሄድ ነው ብለህ በአፍ ላይ ያስገባ ነገር ነገ ይደርሳል። አንተን ለአሁን ለአንተ ድራማ ይሆን ይችላል፣ ለአሁን ድራማ ይሆን ይችላል። ነገ ግን በአፍ የወጣው በምንም አይመለስም። ተው ተመለስ ከዚህ አብርሽ። ይሄ ፈጣሪ የማይወድ ስራ ነው። የምር የምር አንቺም ሆነ አንተም ሆን ይሄን ፈጣሪ የማይወድ ስራ ነው። አብርሽና ሩታ እንዳልተጣሉ ይሄ ጨለማ ላይ አንጋብኝ። ሩታና አብርሽ አልተጣሉም። ሩታ እርጉዝ እንዳልሆነች ይሄው ጨለማ፣ ሩታ እርጉዝ አይደለችም። ሙሉ ማስረጃ እኛ ጋር መጥቷል ከነ ፎቶ። ከዛ ልጆቹ ሆዶ ሲያዛ ጨርቁ ወደቀ ከሆዷ ውስጥ ጨርቁ ወደቀ። ሩታ እርጉዝ እንዳልሆነች፣ አብርሽና ሩታ እንዳልተጣሉ የሰው እንደዚህ ማታለሉ፣ ሰው እንደዚህ መሸወዱ ለአንተ አብርሽ ምን ዋጋ አለው? ምን ትርጉም አለው? ተው። ዛሬ አንተ በቀልድ ያልከው ነገር ነገ ዋጋ ያስከፍላል። ታይ አንቺ ዛሬ እንደዚህ በቀልድ የተባለሽው ነገሩ ነገ አንቺ ዋጋ ያስከፍልሻል። ተመለሺ፣ ህይወትሽን ተመለሺ። ትክክለኛ ትዳር ከሆነ ትክክለኛ ትዳር ይዘሽ ተቀመጪ። ትክክለኛ ትዳር ከሆነ ትክክለኛ ትዳር ይዘሽ ተቀመጪ። ውሸት ከሆነ ጥለሽ ሂጂ፣ ጥፊ። አይሆንም ይሄ እንደዚህ አይነት ማታለል ፈጣሪ የማይወዱ ስራ እየሰራችሁ ናላችሁ። ይሄን ለምንድን ነው የሚሰሩ ብለን ስንጠይቅ ሰዓት ሩታ መኪና እስከምትገዛ ድረስ፣ እስከ ዛሬ ለፍቼ ለፍቼ ለአንተ መኪና ተገዛ፣ ለአንተ መኪና እንደተገዛ ለእኔ መኪና እስከሚገዛ ድረስ፣ አብርሽ ደግሞ 1 ሚሊዮን እስከሚገዛ ድረስ ነው እንደዚህ ድራማ የምንሰራው ያላችሁ የተወራችሁ record ኡ ወደ እኛ ጋር መጥቷል። አንተ 1 ሚሊዮን እስከሚገባ ድረስ፣ ሩታ መኪና እስከምትገዛ ድረስ። ይሄ ግን የያዝከው መኪና ለአንተ ፈጣሪ ይባረክ። ወርቀህ እንዳትቀር፣ ወርቀህ እንዳትቀር። ፈጣሪ ከአደጋ ይጠብቅህ። ፈጣሪ አንቺም ከአደጋ ይጠብቅሽ። አጉል ስራ፣ አጉል ጨዋታ ቢታቆሙ ይሻላችኋል። ምን በእህትነት የሚመክራችሁ የምር የሰማን ነገር ብዙ ብዙ ከባድ ነገር አለ። ከፈለጋችሁ ጌታ ምስክር ነው፣ record ኡን አስገባለሁ፣ ፎቶን አስገባለሁ። ከፈለጋችሁ ተጠንቀቁ። ከዚህ ወጥ ውስጥ አብርሽ ውጣ። ከዚህ ውሸት ነገር ውጣ። ይሄ ውሸት ነገር ጥሩ አይደለም። By the way እንጃ፣ በእውነት እንጃ።
ስሰጥሽ ልቤን አሳልፌ ቅርም አላለኝም በፍቅርሽ መክነፌ፣ ግን እንዳልመኘሽ ልቤን ከፈለው ሌላ ጭንቀት አለ ለሰው የማልገልጸው። ተሸንፊያለው ተሸንፌ ተሸንፊያለው ተሸንፌ ልቤን ሰጠሁሽ።
ሰላም ሰላም ሰላም፣ ውድ የእኛ family ዎች እንዴት ናችሁ? ደህና ናችሁ? እኛ ደህና ነን፣ እግዚአብሔር ይመስገን። ቤተሰቦቼ ዛሬም እንግዲህ ተመልሰን ወደ እናንተ መጥተንላችኋል። ምናልባት ጠፍቻለሁ፣ ይሄ 2 ቀን አልመጣሁኝም በአንዳንድ ነገሮች ምክንያት ነው እና ሁላችሁንም ይቅርታ እንግዲህ በዚህ 2 ቀን ስላልመጣሁኝ። ያው ብዙ ሰዎችም በውስጥ መስመርም በተለያየ ነገር እያወራችሁ ነበረ እና ደህና ነኝ፣ ሁሉ ነገር ሰላም ነው እኔ ጋር ቤተሰቦቼ። እንግዲህ ዛሬ ወደ እናንተ የመጣንበት ምክንያት ምንድን ነው? ቤተሰብ ያው አብዛኛዎቻችሁ ከኔ ታላላቆችም የሆናችሁ እህቶችም ወንድሞችም ብዙ ምክር ሰጥታችሁኛል። ሩታን እስኪ ለብቻዋ ቤት ውስጥ አግኝታት እስኪ ለምን ይቅርታ ትጠይቃትም ምናምን እያላችሁ ነበር እና ያው ይህንን ነገር እኔም በጊዜው ሳላስተውለው ቀርቼ ሳይሆን ሁላችንም አንድ ጊዜ ይቅርታውን እንድናወርድ ብዬ ስላሰብኩኝ ነበረ። ባለፈው ተሰብስበን ጓደኛዬን እንዲሁም ሄርሜላን ምናምን ይዣቸው የሄድኩት የነበረው ማለት ነው። እና ዛሬ ግን እኔና ማርክ ብቻችንን ሆነን እኛ ቤት ቀጥረናታል። እንግዲህ መታ በሰላማዊ መንገድ ሶስታችን ብቻ ቁጭ ብለን ለማውራት ልንሞክር አስበናል። ቤተሰቦቼ ትናንትና
አብርሽ እዚህ ጋር አንተ እዚህ ጋር ያጠፋው ነገር ምንድን ነው? እርቅ ከፈለግ ካሜራ እንዳትደቅን። አንተ መቆሸሽም መስማትም እኛ አንፈልግም። እሷ መቆሸሽም መስማት እኛ አንፈልግም። እርቅ ከሆነ በውስጥ መስመር ካሜራ ሳትደቀን ከእሷ ጋር መጀመሪያ ማስማማት አለብክ። ተሰማምቻለሁ ብለክ ማምጣት አለብክ። እዚህ ጋር ሰው ጠርቻለሁ፣ ሰው አልጠራም። ደግሞ ሄርሜላ እዚህ ውስጥ አትክተተው። በቃ በእናንተ ምክንያት ልጅቷን ማሳደብ አንፈልግም። በእናንተ ምክንያት እናንተ እዚህ ጋር የተጨማለቃችሁ ቦታ ልጅቷ ምስኪን ልጅ ገብታ መቆሸሽ አያስፈልግም፣ አስፈላጊ አይደለም።
ከእናንተ ህይወት ውስጥ ሄርሜላ አውጡ። እናንተ መጀመሪያ ያዳፈረሳችሁ ድፍርስ ውስጥ ሄርሜላ አምጥተህ አስገብተህ በጣም እያሰደብክናለው። ከዚህ ውስጥ ልጅቱን አስወጣት። ሁለተኛ ደግሞ እርቅ ከፈለጋችሁ ካሜራ አጥፍተህ ትልቅ ሰው አለ ለአንተ ይሄ ውሸት ጥላቻ ከሆነ ጥላቻ ለአንተ አይቀራም። ውሸት ጥላቻ ከሆነ ይሄ ውሸት ጥላቻ እናንተ የምታመ ጥላቻ ውሸት ከሆነ ጥላቻ ለእናንተ አይቀርም፣ መለየት ለእናንተ አይቀርም። ግን እውነት ጥላቻ ከሆነ ፈጣሪ እናንተ እያስታርቃችሁ። ሁለተኛ ደግሞ ለእናንተ መጨረሻ የምናገረው ጋሽ እሸቱ ማለት ፓስተር እሸቱ የሚባል ሰውዬው በጣም ኃይለኛ ሰው ነው። ለአንተ አቅም በላይ ከሆነ ወደ እሱ ጋር comment ጻፈው። ጋሽ ማለት ፓስተር እሸቱ በጣም ሰው ያስታርቃል። የተለያዩ ራሱ ያገናኘዋል። 7 8 ዓመት የተጣሉ ሰዎችን ያስታርቃል። ጋሽ ፓስተር እሸቱ ጋር ሂደና ከሱ ጋር አውረው መልሱ ከሱ ታገኛለህ። ሌላ ሁሉም ዩቱበሮቹ ለነሱ ሽቀላ ነው እንጂ እናንተን አያስታርቁም። እውነት ጥላቻ ከሆነ ይሄ ምክር ልስጥክ። የእውነት ጥላቻ ከሆነ ለእናንተ ምክር ልስጥክ። ፓስተር እሸቱ ጋር ሂድ። ፓስተር እሼ ጋር ደውለክ አውርተክ እኔ ከፈለክ የእሱ ቁጥር ለአንተ እሰጣለሁ። ፓስተር እሼ ጋር ደውለክ ከሱ ጋራ ጨርሰክ እሱ ያስታርቃቸዋል። ውሸት እውነት ጥላቻ ከሆነ፣ የውሸት ከሆነ ለእናንተ መለየትም አይቀርም። ጥላቻው ለእናንተ ገና ነው። ከዚህ ውጭ ምንም መልስ አልሰጥም። ሰላም ፒጥሩ ሚዲያ ላይ እሷ የሚቀነበረው ሌላ፣ አንተን የሚቀነበረው ሌላ፣ አንተ የሚሰድበው ሌላ፣ እሷ የሚሰድበው ሌላ፣ ከነ ጭምር እንሰድባለን፣ እናሞግሳለን። ነገር ግን ከዚህ ህይወት ውስጥ ውጡ። ነገ ትወልዳለክ። እሷ አሁን እርጉዝ አይደለችም። ነገ አቅዳ አልማ ትወልዳለች፣ ታረግዛለች። ቢዶ ነገ ልጆ ያያታል፣ ቤተሰቧ ያያታል። ምን ያክል ያንተ እናት ይዘቀዝቃል፣ የእሱ እናት ትዘቀዝቃለች። ይሄ እዚህ ውስጥ በእናንተ ምክንያት በእናንተ ገንዘብ ምክንያት ቤተሰብ እየተቆሸሸ ናለው። ከዚህ ህይወት ውስጥ ውጡ። እኔ ከአሁን በኋላ መልስ አልሰጥም ለእናንተ። ከዚህ ህይወት ውስጥ ውጡ። ከዚህ ህይወት ውስጥ ውጡ። በጣም ይደብራል። እርቅ ከፈለክ በውስጥ ጨርሰው። እዚህ ጋር መተህ ሚዲያ ላይ ልንታረቅ ነው ልንፈርም ነው። ከፈረክ ፈርማትና ሽጣት። በቃ እዚህ ጋር ተናግረ አይደለም፣ ሰው ምክር ሰጥቶ አይደለም። በራስህ ልብ ላይ አስበክ አልመክ ትዳር ደርሻለሁ ብለክ አገባካ። በቃ ከፈለክ ስታገባ ማንም አላማከርክም፣ ስታፈርቅ ማንም አላማከርክም። ከፈለክ አግባት አኑራት፣ ካልፈለክ ፈርመክ ስጠው። ሁለተኛ ደግሞ ለማርቄ ልምጣ። ወርቅቶ እኔ ጋር ለምትለው አንተ ምን ቤት ነክ? አንተ ምን ቤት ማን ነክ? አንተ ባልና ሚስት ናቸው ይባላሉ። ወረቀቱ አንተ ጋር ምን ይሰራል? ትናንትና የሰራው ቪዲዮ አይችልም፣ ግን ማውራት ስላስጠለን ነው ለአንተ መልስ መስጠት ስላስጠለን ታውኩኝ። ነገር ግን ወረቀቱ አንተ ጋር ምንም አይሰራም። ከፈለገ ይኑር፣ ካልፈለገ ጥርግ ልትበል። እሱን ደግሞ ፈርሞ ይስጣት። ካልሆነ እዚህ ጋር ሚዲያ ለማታቸው አትጨማለቁ። በጣም ነው የሚያስጠላው። ክብራ ይዛችሁ እናንተ ክብራቸው አያምም እንዴ? እኔ አንድ ቀን እንኳን በአንድ ሰው ተሰድበ ምን ያክል እንደማለቅ ሰው ነኝ። ክብራችን ለእናንተ አይደብርም? አያጸጽትም? እርጉዝን የምትባል ሴትዮ እንደዚህ ተዘቅዝቃ፣ አንተ እንደዚህ ተዘቅዝቀ፣ ያንተ ቤተሰብ በአንተ ምክንያት በአንተ ቤተሰብ፣ በእሷ ምክንያት በእሷ ቤተሰብ። Oh my God፣ ምን ያክል ህሊና ነው ለአንተ ያለው? ምን ያክል ህሊና ነው? ውጡ ከዚህ ዓለም ውስጥ። እናንተ ውሸት ከሆነ ፈጣሪ ለእናንተ ይለያችሁ። ውሸት ድራማ የሚሰሩ ከሆነ ፈጣሪ እናንተ አንድ አድርጋችሁ ይለያችሁ። ግን ደግሞ እውነት ጥላቻ ከሆነ ፈጣሪ ያገናኛችሁ። የእውነት ጥላቻ ከሆነ ያገናኛችሁ፣ የውሸት ከሆነ ይለያችሁ። በጣም ነው የሚያስጠላው።
አይታችኋል ብዬ አስባለሁኝ። በጣም ደስተኛ ሆናለች ሩታ አሁን ላይ ያለችበት ሁኔታ ያው እነ sister ም surprise አድርገዋታል። ፕሮግራሙ ላይ እኔም ያልተገኘሁበት ምክንያት ያው የሴቶች ፕሮግራም ስለሆነ ነው እንጂ እኔም
ወረቀቱ ላይ ፈርምና
በቃ እሺ በይ። አንድ ወንድ አጥፍቷል። እሺ በይ በቃ ታርቂ።
እኔ ሌላ ሀሳብ ውስጥ መግባት አልፈልግም።
በቃ እሺ በይ ታርቂ እባክሽ።
ነገር እኮ ከባድ ሆኖ አይደለም ሩታ፣ የአንድ ደቂቃ ያልሞላ ስራ እኮ ነው።
እኮ ከባድ እኮ
ነገር ግን ሁለታችሁ ነገር በአንድ ደቂቃ የሚቋጭ ነገር አይደለም።
አንደ የሆነ ሆኗል። እሺ በይ በቃ።
ለምን ስለ ነገ ማሰብ አቁምሽ? ሁሉንም ነገር አሁን የምታደርጊውን ነገር ነገ እንዲቆጭሽ አታድርጊ።
በቃ ወንድ ልጅ ስለምን መጥፎ ነው። እሺ በይና ታርቂ በቃ እሺ በይ።
እንደዚህ እንዲጎዳ አንቺን መጎዳት የለብሽም። ሁለታችሁም ስትሉ ለልጃችሁም ስትሉ አሁን አንድ መሆን አለባችሁ።
በፈጣሪ እሺ በይ ታርቂ በቃ። ወይኔ በእናትህ አለቀሰ ልጁ በኢየሱስ ስም።
የተበጠሰ
ሲያለቅስ ሴት ደግሞ ጥሩ አይደለም። እሺ በይና ታርቂ።
አባቴ ለምን ተለይሽ? እሺ በቃ መተው አለብሽ።
Already እኮ ነገሮች አብቅተዋል አይደለ እንዴ? ስለዚህ ለምንድን ነው እንትን የማትሉኝ ማትሰጡኝ ወረቀቱ?
ወይኔ ገድላት።
እኔ አልችልም፣ እውነት አልችልም።
ወይኔ እርጉዝ ናት። በጌታ እርጉዝ ናት።
እኔ ሀሳብ መቀየር አልችልም።
በፈጣሪ እርጉዝ ናት።
ብዙ ምክንያቶች አሉ። ምክንያቱም ደግሞ እኔ በተደጋጋሚ ጊዜ ነግሬያለሁ። ገባ ብዙ ነገሮችን አሳይቻለሁ። ግን ደግሞ መሆን የማይችል ነገር ስለሆነ አይሆንም።
የመጨረሻ
No፣ በፍጹም አይሆንም።
እኔ እንዳንቺ መቁረጥ ስላልቻልኩኝ እኮ ነው። አንቺ የቆረጥሽው መቁረጥ አልቻልኩኝ።
እሺ በዩ በቃ እሺ በዩ፣ በፈጣሪ ስም እሺ በዩ።
አይሆንም አልኩ እኮ በቃ እኔ አልችልም።
እሺ በዩ በቃ።
በፍጹም መሆን የማይችል ነገር ነው።
እሺ ፍላጎት ፍላጎትሽ ምንድን ነው?
በፈጣሪ እሺ በዩ።
በቃ ፊርማዋን ትፈርምልኝና ወረቀቱን ትሰጠኛለች።
ወይኔ ፈርማ።
እዛ ሄጄ አስገባለሁ። ሁሉም ነገር ይጸድቃል ማለት ነው።
በጌታ በኢየሱስ ስም ኧረ በፈጣሪ እሺ በዩ።
ወረቀቱን ስትሰጠኝ ፍቹ ይጸድቃል። አለቀ።
አትስጠው። ኧረ ወንድ ደስ ያለቅስ ጥሩ አይደለም። እሺ በዩ በፈጣሪ ስም።
ማለት ነው። ከዛ ውጪ ምንም የምፈልገው ነገር የለም። ምንም።
ሩታ፣ እኔ እኮ ሳቅሽ እንደዚህ አልነበርሽም እኮ።
አይ ነው
በቃ ያንን ባህል ለአንድ ቀን እንኳን አምጪው እሺ፣ ቢያንስ ለአንድ ቀን እሺ፣ ለአንድ ቀን እንኳን።
ኧረ በፈጣሪ።